ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን ወደ እናንተ እንመጣለን። በዛሬው ቆይታችን ስለ ትምህርት ቤት የተማሪዎች ምገባ ልናነሳ ወደናል። ከዚህ ቀደም እንግዲህ ተማሪዎች ምግብ ሳይመገቡ ወደ ትምህርት ቤት በማምራታቸው በዕለት ተዕለት የትምህርት ቤት ቆይታቸው ላይ፣ በትምህርት አቀባበልና ውጤታቸው ላይ የነበረውን አሉታዊ ተጽዕኖ እናስታውሳለን። ይህ የትምህርት ቤት ምገባ ከተጀመረ ወዲህ በመማር ማስተማር ውስጥ የተማሪዎችን የትምህርት ተሳትፎ ከማሳደግ ባሻገር እንደ ሀገር ንቁና ውጤታማ የሆኑ ተማሪዎችን የተሟላ ጤናና ስነ ምግብ እንዲሁም የተሻለ የትምህርት አቀባበልና ውጤት ላይ የራሱ ትልቅ አስተዋጽኦ እያበረከተ ይገኛል። በዛሬው ቆይታችንም በመዲናችን ውስጥ ከሚገኙ የመንግስት ትምህርት ቤቶች መካከል በእውቀት ፋና ትምህርት ቤት ተገኝተን በተማሪዎች ምገባ ዙሪያ ያላቸውን መልካም ተሞክሮ ወደ እናንተ ወደ ተመልካቾች ልናደርስ ወደናል። ከስነ ምግብ ባለሙያም ጋር ቆይታ እናደርጋለን። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
እዚህ ፕሮጀክት ጠቀሜታ ከነዋሪዎች እፎይታ እስከ ብቁ ትውልድ ግንባታ ብዬ ነው የምገልጸው። ነዋሪዎች እፎይታ ሲያገኙ ከሀሳብ ይጀምራል። ማንኛውም ወላጅ ልጆቹን ትምህርት ቤት ለመላክ ምንም አይነት ተጨማሪ ስራ አይኖርበትም ማለት ነው። የትምህርት ግብዓት ተሟልቷል። ልጆቹ ቁርስና ምሳ ትምህርት ቤት ነው የሚበሉት። ስለዚህ ከወላጅ የሚጠበቀው ልጆቹን ንጹህ አድርጎ ለትምህርት ዝግጁ አድርጎ መላክ ብቻ ነው ማለት ነው። ስለዚህ ከሀሳብ የጀመረ እፎይታ እስከ ኢኮኖሚያዊ እፎይታ ድረስ ማለት ነው። የወጪ አቅምን ባገናዘበ መልኩ መንግስት cover ስላደረገ እሱ እፎይታ ነው። ተማሪዎቹ ላይ ደግሞ ኃላፊነት፣ የኔነት ስሜት፣ ሀገር አለኝ፣ ወገን አለኝ፣ እኔን የሚያስብ መሪ አለኝ ብለው እንዲያድጉ የሚያደርግና ብቁ ትውልድ የምንገነባበት ፕሮጀክት ነው ብዬ አስባለሁ።
እንኳን ለሰው ስልቻም በእህል ነው የሚቆመው ይባላል አይደለ? ስለዚህ ለመቆማችን መሰረት ነው ወይም ደግሞ ያለንን አይነት ሂደት እንዲኖረን ከሚያደርጉ፣ contribute ከሚያደርጉ ዋና የ energy source አንዱ ነው ወይም ደግሞ የጉልበት ከሚሰጥ አስተዋጽኦ ከሚያደርግ ሂደት ውስጥ የመጀመሪያውና ከሱ ውጪ ሌላ ያለም አይመስለኝም። ስለዚህ እንደ አንድ ህይወታችንን ለማስቀጠል ከሚያስፈልገን ዋነኛ ተግባር ውስጥ ነው የምንመድበው ማለት ነው። ግን ይሄ ግርድፍ ትርጉሙን ስናይ ምግብ የሚባለው ነገር ቀጥታ የሚገናኘው ጉልበት ከመስጠት ጋር፣ ከዛ በኋላ ደግሞ በዝርዝር በትንታኔ ደግሞ ስናያቸው ለምሳሌ እያንዳንዳቸው ከምንበላቸው ምግቦች ውስጥ የተለያየ የምናገኛቸው ጠቃሚ የሆኑ የንጥረ ነገር አይነቶች አሉ። ወይም ደግሞ scientifically speaking እኛ ከአተሞች ነው የተሰራነው ይባላል አይደለ? ስለዚህ እነዚህ የተሰሩ አተሞች ሲደማመሩ ነው አሁን ያለንን ሂደት ይዞታን እንዲኖረን የሚያደርገው እና ደግሞ የምናደርጋቸውን እንቅስቃሴዎች እንድንተገብር የሚያደርገን ማለት ነው። ለማሰብ፣ ለማውራት፣ እጃችንን ለማንቀሳቀስ፣ ለመተኛት፣ ለመነሳት፣ የደም ዝውውራችንን ለማከናወን እንደየሂደቱ እንደየስራ አይነቱ ለሚያስፈልጉን ጉልበቶች የሚያስፈልገን የምናገኘው ከምግብ ነው ማለት ነው።
የምገባ ፕሮግራም በፊት ላይ እኔ መምህር ሆኜ ተማሪዎቻችን table ላይ የሚተኙበት፣ ምሳ ሰዓት ላይ የሚወድቁበት፣ ምሳ ሳይበሉ የሚመጡበት፣ ቁርስ ሳይበሉ የሚመጡበት፣ ቸርዬ እባክህ ለቁርስ ለምሳ እያሉ በጣም የሚቸገሩበት ጊዜ ነበር። በዛ አስታውሳለሁ። Fresh ሆኜ ገና እንደመጣው ማለት ነው። በዛ ምክንያት እኛ መምህራኖች almost አንዳንድ ብርም ሁለት ሁለት ብርም እያደረግን ሻይ ቡና የምንላቸው በጣም ችግር የነበረ ጊዜ ነበረ። በተመሳሳይ economic ላይ ስናይም እንትን ወላጆች ላይም በጣም ችግሮች ነበሩ። ነገር ግን አሁን ላይ ማለት ነው ቁርስ በሰዓቱ በልተው ወደ class ሲገቡ ስታያቸው፣ ምሳ ሰዓት ወጥተው ምሳ በልተው ሲገቡ ስታያቸው satisfaction።
ነቅቶ የሚከታተል፣ ጥያቄ የሚጠይቅ፣ ትምህርቱን የሚከታተል ተማሪ ፈጥሯል። So ይሄ የመምህራን እንትን ሀሳብ ነበር አንዱ ማለት ነው። ክፍል ውስጥ ሲገቡ ተመሳሳይ የሆነ የትምህርት አቀባበል አለመኖር፣ ተማሪዎች ላይ የሚያዩት ነገር፣ የሚወድቅ ተማሪ መኖር፣ አቋርጦ የሚቀር ተማሪ መኖር፣ በጣም በርካታ ችግሮች ከመምህራን ጀምሮ ተፈቷል። ወላጆች ጋር ስትሄድ ምንም አይነት ትምህርት ቤት ላይ ልጆቻቸውን ለመላክ ምንም አይነት ሀሳብ የተለየ ነገር የለባቸውም። እሱ አንዱ እድል ነው። የትምህርት ማህበረሰቡ ጋር ስትመጣ ለመማር ማስተማሩ ተገቢውን አሻራ የሚያሳርፍ ፕሮጀክት ነው የሆነው ይሄ ፕሮጀክት ማለት ነው።
ዋና ዓላማው የተሻለ ብቃት እንዲኖራቸው ልጆቹና በተሻለ ሁኔታ ትምህርታቸውን እንዲከታተሉ እንዲረዳን ነው አይደለ? የትምህርት ቤት ምገባው የሚያስፈልገው፣ ምግብ የሚያስፈልገው ግን መጀመሪያ መሰረቱ መጣል ያለበት ከታች ከእርግዝና ጊዜ ጀምሮ ወይም ደግሞ ልክ ጽንስ ከመጸነሱ በፊት እናትየው ራሷን ታዘጋጃለች። ከዛ ጽንስ ስትጸንስ ደግሞ በዛ መሰረት በተለይ ደግሞ ከአእምሮ ግንባታ ጋር በተገናኘ የተሻለ የአመጋገብ ሂደት መከተል ሊኖርባት ይገባል። ከዛ በኋላ ነው ደግሞ እያደገ እያደገ የሚሄደው። ለምንድን ነው ይሄንን ያነሳ ነው? የመጀመሪያ window of opportunity ይባላል። የመጀመሪያው 1000 ቀን ማለት ነው። እና ይሄ የመጀመሪያው 1000 ቀን ላይ በደንብ ትኩረት ተሰጥቶ ካልተሰራ ከዛ መጨረሻ ላይ አሁን እንዳልከው ትምህርት ቤት ልጆቹ ከገቡ በኋላ የሚተገበረው ተግባር ያን ያክል ስልህ ብታወዳድረው የመጀመሪያው ጊዜ የተሰራው ነው በጣም ትልቅ ለውጥ ሊኖረው የሚችለው የዛ ሰዓት ከሚሰራው። ግን ያዝ ጊዜ ደግሞ መሰራት የለበት ወይም ትምህርት ቤት መመገብ የለባቸው ለማለት አይደለም።
በትምህርት ቤት ውስጥ ያለው ለውጥ ቀላል አይደለም። By the way እንደ እውቀት ፋና ትምህርት ቤት አሁን በተከታታይ ከ2010 እስከ 2013 ድረስ specifically ስምንተኛ ክፍል ወስደን ብናየው ውጤታቸው ራሱ እየጨመረ የመጣበት፣ ያ ደግሞ የምገባ ውጤት አንዱ ነው። ለምሳሌ 2010 ላይ 78 አካባቢ ነበር ከስምንተኛ ክፍል ሁለተኛ ክፍል ያለፉ ተማሪዎች ስምንተኛ ክፍል ብቻ ብናይ። 2012 79 አካባቢ percent ወደ ዘጠነኛ ክፍል አልፏል፣ ስምንተኛ ክፍሎች ማለት ነው። 2013 እና 12 100% ተማሪዎቻችን ወደ ስምንተኛ ከ8 ወደ 9 ክፍል አልፈዋል። ይሄ ብቻ አይደለም፣ raw mark ኡን ስናይ ራሱ እየጨመረ ከ80 ከ75 እስከ 84% ድረስ እየጨመረ የመጣ ሁኔታ ስላለ እኔ ምገባ በአይንህ የምታየው የምትጨብጠው በልተው ሲገቡ ስታይ ደስ የሚልህ፣ ወላጆች መጥተው appreciate የሚያደርጉ ነገር ስላለ በጣም ባጭሩ ብዙ ማለት ይቻላል፣ ግን ባለን ሰዓት ይሄ በጣም የሚያስደስትና ጥሩ ነገር ያየሁበት ነገር ነው። ካለኝ በትምህርት ዓለም ካሳለፍኳቸው ውጤቱ satisfy የሚያደርግህ ሲመገቡ ስታይ በቃ ደስ ብሏቸው በልተው አሁን የሚወድቅ ተማሪ የለም በትምህርት ቤታችን። እባክህ teacher ዬ ለምሳ፣ እባክህ teacher ዬ ለቁርስ የሚል ተማሪ የለም። አሁን በተቻለ መጠን በልተው በተሻለ አመጋገብ nutrition ኑም ሙሉ ሙሉ ጠብቋል ማለት በተቻለ መልኩ ተማሪዎቻችን ለውጥ ያሳዩበት፣ ትምህርት ቤታችን ለውጥ ያመጣበት ነው።
ተማሪዎች ምግብ መመገብ ከጀመሩ በኋላ ነቃ ማለት፣ ትምህርታቸውን በአግባቡ መከታተል፣ እንደገና ደግሞ የደረጃ ተማሪ የነበሩ ተማሪዎች በፊት ቀንሰው የነበሩት አሁን ወደ ደረጃ መመለስ የደረጃ ተማሪ ሆነዋል። ውጤታቸው እየተሻሻለ መጥቷል ማለት ነው። በመቀጠልም የእርስ በርስ ግንኙነታቸው የተማሪዎቹ አብረው በሚማሩበት ጊዜ በሚመገቡበት ጊዜ ወንድማዊ እህታዊ ግንኙነት ነበራቸው። በጣም ደስ ይላል። አሁን ያሉበት ደረጃ ማርፈድ የለም፣ መቅረት የለም። አንዳንዴ ይቀራሉ፣ ሳይበሉ ሲቀሩ ቁርሳቸውን ይቀራሉ፣ ይወድቃሉ፣ ይታመማሉ። አሁን ግን አይቀሩም። በቁርስም ሰበብ አያረፍዱም። ወላጆች ላይም የነበረው ጫና ቀንሷል። ስለዚህ ውጤታቸውን እንዳጠቃላይ ውጤታቸውን ስናይ እጅግ በጣም ጥሩ ነው። የደረጃ ተማሪዎች እየሆኑ ነው። ጥሩ ነው። ለመማር ማስተማሩ ትልቅ ድጋፍ አድርጎልናል ለኛ ማለት ነው። ጫናችንን ቀንሶልናል።
ትምህርት ቤት ውስጥ ከገቡ በኋላ አይምሯችን የመጀመሪያው 1000 ጊዜ ቀናቶች ውስጥ ሲገነባ የሚገነባበት ሰዓት ነው ወይም ደግሞ መሰረቱ የሚጣልበት ሰዓት ላይ ነው። ከዛ በኋላ ላለው ሰዓት ላይ ለሚተገበሩ ተግባራቶች ወይም ደግሞ ትንሽ አሁን damage ያደረገ ሴሎች ቢኖሩ የተሻለ ግንባታ እንዲኖረው የትምህርት አቀባበላቸው፣ ለምሳሌ ቁጭ ብለህ እኔ ማወራውን በትክክል እንድትሰማኝ እርቦ ወይ ደክሞ ከሆነ ምለውን ነገር attentively ለመስማት ያስቸግራል አይደለ? ስለዚህ እነሱን ነገሮች ለመቅረፍ እንዲረዳን ያደርጋል። ከዛ ባሻገር ደግሞ ጥሩ memory እንዲኖረን ወይም ደግሞ የማስታወስ ብቃታችን የተሻለ እንዲሆን የምንመገበው ምግብ እዛ ላይ matter ያደርጋል ማለት ነው። ከዛ ውጭ ግን ልጆች ናቸው በአግባቡ መጫወት እንዲችሉ፣ ከዛ ደግሞ በበሽታ እንዳይጠቁ። እነዚህ አሁን በአግባቡ መጫወት መደሰት ካልቻሉ፣ በበሽታ ቶሎ ቶሎ የሚጠቁ ከሆነ የትምህርት ቤት የመምጣት ሂደታቸው እየቀነሰ ይመጣል። ቢወድቁ Dizzy ቢሆን ወይም ደግሞ ይሄ የድብርት ስሜት አይነት ነገር ቢሰማቸው የመሳሰሉት ነገሮች ትምህርቱን በአግባቡ እንዲከታተሉ ስለማያደርግ እነዚህን at least በዛን ሰዓት ሊከሰቱ የሚችሉትን ችግሮች ከስር መሰረቱን ባይሆን ከላይ ለመቅረፍ እንዲያስችል ነው እንደዚህ አይነት የምገባ ሂደቶች ወይም ደግሞ ትምህርት ቤቶች ላይ የሚደረጉ የ school feeding program የሚባሉት መከናወን ያለባቸው ወይም የሚጠቅሙት።
ምገባ ሳይጀመር በፊት የቤተሰብ ጫና ይበዛ ነበር። ቤተሰብ ውስጥ ጫና ይበዛ ነበረ። አሁን ለምሳሌ እናታቸው ጠዋት ወጥታ ማታ ምገባም አለ። በዛን ጊዜ ደግሞ ጠዋት ለሱ ቁርስ ምሳ በምትቋጥርበት ወይም ቁርስ በምትይዝበት ጊዜ፣ ቁርስ በምታበላበት ጊዜ ሰዓት ሊረፍድባት ይችላል። ሰዓት ረፈደ ማለት ደግሞ ደሞዟ ላይ ወይም ገንዘቧ ላይ ሊቆረጥ ይችላል። ያ ተቆረጠ ማለት ደግሞ ልጁ መሰረታዊ ፍላጎቶቹ ላይሟላ ይችላል። ሁለተኛው ነገር ደግሞ ቁርስ እዛ ቤት በምንበላበት ጊዜ ቁርስ በልተን ይረፍዳል። ረፍዶ ትምህርት ተጀምሮ የምናገኝበት ጊዜ አለ።
እኔ ቤት ሳልበላ መጣበትም ሰዓት አለ፣ በልቼ መጣበትም ሰዓት አለ። በዛ ጊዜ ሳልበላ በምመጣበት ሰዓት ትምህርቱን በትክክል አልከታተልም። እናም እዛ ቤት ቁርስ ልበላ ስጠብቅ ሰዓቱም ይረፍዳል፣ ውጤቴም ዝቅተኛ ይሆናል።
አው ከዚህ በፊት እናት ይቅርና ያው ታላቆቹን ሲማሩ ነበረ ችግር። አሁን የሚሄድበት ቢኖረን ይቀራለሁ። ለምን ልጆችን ትምህርት ቤት ሸኝቼ ደግሞ ለነሱ ምሳ ሰዓት ሲደርስ ምሳውን እየሰራው ያልኩኝ ብዙ ጊዜ የሚቀራ ሰዓት አለ። ደግሞ የራሳቸው ጉዳይ ብዬ መውጣት አልችልም። ግን አሁን ምንድነው ራሳቸውን ትለው እኔ ማታ ዩኒፎርምን አዘጋጅቼ ያድራለሁ። ጠዋት የተነሱ ትምህርት ቤታቸውን ይሄዳሉ። እኔ ስለ ምግብ አላስብም፣ እዛው ስለሚበሉ ማለት ነው።
ሌላኛው ነገር ደግሞ የሀብታም ወይም የድሃ ልጅ ሊባል ይችላል። የሀብታሙ ልጅ በጣም የተሻለ ምግብ ወይም ሌላ ነገር ደህና ነገር ካመጣ፣ ያኛው ልጅ ደግሞ ዝቅተኛ ነገር ካመጣ ያ ልጅ የድሃው ልጅ ስነ ልቦናዊ ጫና ሊደርስበት ይችላል። ስነ ልቦናዊ ጫና ደረሰበት ማለት ደግሞ ትምህርቱ ላይ ትኩረት አይሰጥም። የሚያስበው ስለዛ ልጅ ነው። ስለዛ ለሀገሩ ደግሞ ትልቅ ደረጃ ላይደርስ ይችላል። ስለዛ የሚያስፈልገውን ለሀገሩ የሚያስፈልገውን ነገር ላያደርግ ይችላል።
ከተጀመረ በኋላ የቤተሰብን ጫና ቀነሰ። ተማሪዎቹም በትክክል እኔም ትምህርቴን በትክክል መማር እየተማርኩ ነው። ውጤትም ጥሩ ውጤት እያስመዘገብኩ ነው።
ለውጥ አለው። ለምን ሀሳብ ቀንሷል። እኔን ሀሳብ ቀነስኩኝ፣ እሱን ይቀንሳል። በእርግጥ ለምን ቢባል ትምህርት ቤት ከትምህርት ቤት ሲመጣ ሰዓት ይረፍዳል አይልም። ምሳ ሰዓት ጠዋት ቁርስን ሲበላ ሰዓት ይረፍዳል አይልም። እዛው ስለሚበላ ሳይቸግር ሰዓቱን ሳይረፍዶ ይሄዳል። በጣም ነው ትምህርት ቤታቸውም አስተማሪዎቹም መንግስትም
የተለያዩ ግብአቶችን ነው የምናቀርበው። ከዛ ባሻገር ደግሞ 470 የሚሆኑት የቅድመ መደበኛና አንደኛ ደረጃ ላይ ያሉ ትምህርት ቤቶች ላይ ይሄ የምገባ ፕሮግራም አለ ማለት ነው። ቁርስና ምሳ ይመገባሉ ተማሪዎች። ይሄንን ምገባ ስርዓት የምንከታተለው በየትምህርት ቤቱ ባሉ የትምህርት አመራሮች አማካኝነት ነው። በየወረዳው ያሉ የትምህርት ጽሕፈት ቤት ኃላፊዎች አማካኝነትና የትምህርት ባለድርሻ አካላት የምንላቸው አጠቃላይ ርዕሳነ መምህራንን ጨምሮ በጣም በርካታ ሰዎች የሚሳተፉበት የቁጥጥር ስርዓት አለው ራሱን የቻለ ማለት ነው።
Food safety ብለን ስንል ከመጀመሪያ በጣም ወደ detail ኡ ከሄድን ከመዘራቱም ይጀምራል ነው። ከዛ ደግሞ ዘሩ ራሱ ምንድነው፣ genetically modified ነው፣ normal ነው፣ እነዚህ ከዚህ ይነሳል። ግን እንደው ቀለል አድርገን እንያዘውና ከግዢ በሚለው እንነሳና ከሚገዛበት ጊዜ ከሚገዛበት ቦታ እና ሂደት ያለበት የሙቀት ሁኔታ የመሳሰሉት ነገሮች በጣም important ናቸው። ስል የትምህርት ቤት ምገባ ስለሆነ ስላልሆነ ሳይሆን እንደውም የትምህርት ቤት ምገባ ላይ ይባስ ትኩረት መሰጠት ሊኖርበት፣ ምክንያቱም ህጻናት ናቸው የሚበሉት። ትንሽ የተበላሸ ነገር ቢኖር ለተለየ የጤና እክል ሊያጋልጣቸው ይችላል። ራስን ስተው እስከ መውደቅ፣ ይሄ neurological problem ኦችን እስከ ማስከሰት ድረስ ማለት ነው፣ food poison የምንለው። ስለዚህ ከግዢ ጀምሮ እያንዳንዱ ምን ይደረጋል፣ በምግብ ሳይንስ የ specification ኦች ወይም ደግሞ ይሄ የጥራት ማረጋገጫ ሂደት የሚገልጽ መዝገብ አይነት ነገር ይወጣል። ቲማቲሙ በእንደዚህ አይነት quality በእንደዚህ እንደዚህ ነው የምረከበው፣ ስጋው እንደዚህ እንደዚህ አይነት ነው የምረከበው፣ ዳቦ እንደዚህ ግራም በዚህ መልኩ በዚህ ሂደት እነዚህ ነገሮች አሉ። ያው ይሰጣል። ቅድም እንዳልኩ በባለሙያም ተጠንቶ ስለሆነ ምገባው የሚከናወነው እነዚህ ነገሮች በእርግጠኝነት አሉ። ግን የመተግበር ሂደታቸው ነው ችግሩ ማለት ነው። ስለዚህ ስንገዛ አንደኛ፣ ከዛ በኋላ ደግሞ ገዝተን ከገባም በኋላ የምናስቀምጥበት ቦታ፣ ከዛ ደግሞ እያንዳንዱ የሚታጠብበት ሂደት የተለያየ ነው። በምን አይነት ውሃ ነው የምናጥበው እሱ፣ ከዛ ደግሞ የአበሳሰል ሂደቱ ይህን ሁላ ነገር አልፈን የተሳሳተ የአበሳሰል ሂደት ብንጠቀም ቅድም ያባከንነው በደንብ አጥበን ምን ብለን ያመጣነውን ሂደት እንዳለ ልናበላሸው ልንችል ይቻላል። ስለዚህ ከዛ አንጻርም መታየት ይኖርበታል ማለት ነው። ስለዚህ መግዛት፣ ከዛ ገዝተን የምናጠራቅምበት ቦታ፣ ከዛ ልንጠቀምበት ስንል የምናጥብበት ሂደት ላይ፣ ከዛ ከታጠበ ከተጠቀምነው በኋላ ይሄ ለአበሳሰል ዝግጁ የምናደርግበት ሂደት፣ ከዛ የምናበስልበት ሂደት፣ ከዛ ደግሞ የምናቀርብበት ሂደት። ብዙ ጊዜ አይቆይም። እውነት ለመናገር ምግቦቹ እዛው ቶሎ በልካቸው ነው የሚሰራው። ከተሰራ በኋላ ልጆቹ ይበላሉ። ከዛ በኋላ ሌላ ድጋሚ አዲስ ነገር ነው የሚዘጋጀው። ግን በዚህ ሂደቶች ላይ መሀል መሀል ላይ ሁሉም ቦታ ላይ ባክቴሪያዎች፣ ፈንገሶች የመሳሰሉት ስላሉ የተለየ ጥንቃቄ መደረግ አለበት።
ራሳቸው እናቶቹ መጀመሪያ ወላጆች ናቸው። በቁጥጥር ብቻም ሳይሆን መጋቢ ሆነው የቀረቡት እናቶች ወላጆች ናቸው። ሰው እንደ ወላጅ ለልጆቻቸው እንደሚያዘጋጁ አድርገው ነው በጥራት፣ በንጽህና፣ በጥሩ የሆነ አቅርቦት ለልጆቻቸው እንደሚመግቡ አድርገው ይዘጋጃሉ። ከዛ ባሻገር ግን ስራው እንዴት ነው እየተመራ ያለው የሚለውን በእነዚህ ባልኩ ተቋማቶች መንግስታዊም በሆኑ እንዲሁም ደግሞ ከወላጅ ተውጣተው በተመረጡ አደረጃጀቶች አማካኝነት ስራውን እንከታተላለን። ኤጀንሲው ባለው መዋቅር አማካኝነት ደግሞ ባለሙያ መድቦ ድጋፍና ክትትል ያደርጋል ማለት ነው። ስለዚህ በተለያዩ አማራጮች ግን ደግሞ ስራው እንዴት እየተመራ ነው የሚል የራሱን የቻለ የክትትልና ድጋፍ አግባብ አለው ማለት ነው።
Management ኮሚቴ ያለ የትምህርት ቤቱ በየዕለቱ ቅምሻ አለን፣ እንቀምሳለን፣ እናያለን፣ እንከታተላለን። ይሄ በቂ አይደለም። ከወላጅ ጋር በጋራ ነው የምንሰራው። By the way ይሄ ምገባ ርዕሰ መምህሩ የተንጠለጠለ ወይም ደግሞ ሲፓ መማር ማስተማሩ ወይም ደግሞ ርዕሳነ መምህራን ላይ የተንጠለጠለ ብቻ አይደለም። በአጠቃላይ management ኡም ወላጆችም ተማሪዎችም መምህራንም በጋራ ነው የምንሰራ። እንወያያለን፣ ያለውን ችግር እንነጋገራለን። ወላጆች ያላቸው ሚና ከፍተኛ ነው። አለቆች ያላቸው ሚና ከፍተኛ ነው። በተመሳሳይ ደብተር አላቸው፣ የአስተያየት መጻፊያ፣ ችግር ካለ ችግሮች communicate እናደርጋለን። በየሳምንቱ ከመጋቢ እናቶች ጋር እንወያያለን። ያለው ችግር ምንድን ነው? የተማሪዎች ግብዓት አለ፣ ይጻፉልና ያለን ከእነሱ ጋር እነጋገራለን። በጎ አድራጎቶች አሉ፣ እነሱ መምህራን አሉ፣ እንትን ተለጥፎላቸዋል ፕሮግራም። ሰኞ ማን ማን ይቆጣጠራሉ ያሉ facilitate ያደርጋሉ። ችግሮች ካሉ communicate እናደርጋለን።
Deeply ወደ ታች ስር ሰዶ ነገሩ ትልቅ ለውጥ ደግሞ እንዲያመጣ አሁን ያለው ላይ የተለያየ fortification ኦች፣ የተለያዩ ምግቦች ማበልጸግ ሂደትን መተግበር ሊያስፈልግ ይችላል። አንዳንድ ጥናት ላይ ምን አይቻለሁኝ፣ ለምሳሌ እኔ የራሴን research ስሰራ ጠዋት ጠዋት ሁል ጊዜ ዳቦ ለህፃናቶቹ የመመገብ ሂደት የተወሰነ ምን ያደርጋል፣ የዛን ሰዓት ጥሩ focus እንዲኖራቸው ሊረዳ ይችላል፣ ወይም ሆዳቸው ስለሚሞላ። ከዛ በኋላ ባለው ሂደት ግን እስከ 4 ሰዓት ባለው የደም የስኳር መጠናቸው ቶሎ ወደ ላይ ይወጣና ወደ ታች ስለሚመለስ ይሄ ሂደት ምን ሊያመጣ ይችላል? በጊዜ ሂደት ወደ ስኳር በሽታ የመቀየር፣ ለእንደዚህ አይነት የስኳር በሽታዎች የ chronic disease develop ለማድረግ ሂደት ሊያጋልጥ ይችላል የሚል ጥናቶች አሉ። ለምሳሌ እንደዚህ ተያያዥ የሆኑ ጥናቶች ሊኖሩ ስለሚችሉ ከሰራን አይቀር ደግሞ እንደነዚህ አይነቶችንም ነገር አሁንም ቢሆን ትኩረት መስጠት ሊኖርብን ይችላል ማለት ነው። ስለዚህ ቅድም ያነሳሁት ምግቦቹን ማበልጸግ፣ ለምሳሌ በተለይ ዳቦን የተለያየ ንጥረ ነገሮች እንዲኖሩት ማድረግ፣ የተለያዩ የተዘጋጁ ብስኩቶች የስነ ምግብ ይዞታቸው ከፍ ያሉ ብስኩቶች አሉ፣ እንደነሱ አይነቶችን ማከናወን፣ አንዳንድ ደግሞ ድርጅቶች ካሉ አሁን ትምህርት ቤት ምገባ በመንግስት ሂደት የሚከናወነው ላይ የተለያዩ እንቁላል የሚያቀርብ እንቁላል፣ ስጋ የሚያቀርብ ስጋ፣ እንደዚህ አይነት ነገሮችን Provide ማድረግ መቻል የተሻለ ይዘት እንዲኖረው ትምህርት ቤት ምገባ ያደርጋል።
ይህ ምገባ ስንሰራ ሁላችንም focal person የለውም። By the way ዋናው የሚከታተለው የ SIP ምክትል ርዕሰ መምህር ነው። SIP ምክትል ርዕሰ መምህር ሲከታተል ያው ሌላ ተደራቢ ስራዎች አሉ። እኛ ተደራቢ ስራ ነው ወይም ደግሞ additional ብለን አልተውነውም። እንደውም በትክክል ቅድም ከሚያስደስት ነገሮች አንዱ እሱ ስለሆነ በግንባር ቀደም እየሰራ ነው። ነገር ግን ከዚህ የተሻለ ሊሆን የሚችለው ምንድነው? አንድ focal person ሰው ለምሳሌ SIP መምህራን ልማት፣ መማር ማስተማር እንደሚባለው አንድ ሰው ለሱ ለምገባ ራሱን የቻለ ቢቀመጥለት ከዚህ የተሻለ ብዙ መስራት ስለሚቻል ይቺ ነገር ብትስተካከል ነው።
ይሄ ትምህርት ቤት ምገባ ስነ ስርዓት የሚከናወንበትና ሁሉም ትምህርት ቤቶች የጤና ባለሙያዎች ያስፈልጋሉ። እንደ ቅንጦት አይደለም መታየት ያለበት። ምንም ምን ያስፈልጋል አይነት ነገር አይደለም። በቃ ነርስ ወይ ይሄ ዶክተር ወይ I don't know እንግዲህ መንግስት ምን እንደመመደብ እንዳለበት፣ ግን የጤና ባለሙያ እዛ ቦታ ላይ ያስፈልጋል። እነዚህ አይነት case ኦች ቶሎ ሕክምና ቶሎ solution ወይ መፍትሄ የሚገኝላቸው በጤና ባለሙያዎች ነው። ምክንያቱም እንደየሰዓቱና እንደየልጆቹ ሁኔታ የሚያጋጥማቸው ችግር የተለያየ ነው የሚሆነው። የዛኑ ሰዓት እኮ አይተህ ከሆነ በልተው ራሱ ምንም ያልሆኑ ልጆች አሉ። አንዳንዶቹ ደግሞ severely በቃ በጣም ትልቅ ደረጃ ላይ የሚደርሱ ልጆች ይኖራሉ። ስለዚህ ሁሉንም case
አሰፍናለሁ ለሚል ስርዓት አጋዥ የሆነ ትክክለኛ የተግባር ማሳያ ፕሮጀክት ነው ብዬ ነው ማስበው። በዚህ ውስጥ በጣም በርካቶች ኢኮኖሚ አቅማቸው እንዲዳብር ተደርጓል። በጣም በርካቶች ደግሞ ስራ እድል ተፈጥሮላቸዋል። እዚህ የምታዩቸው እናቶች ከ10,000 በላይ የሚሆኑ እናቶች በመጋቢነት የተማሪ ወላጆች ናቸው። ለልጆቻቸው ወጪ የለባቸውም። በተጨማሪ ደግሞ እዚህ መጥተው በመጋቢነት ተቀጥረው ስራቸውን እያስተባበሩ እየሰሩ ደሞዝ ያገኛሉ፣ ብር ያገኛሉ፣ የራሳቸው ገቢ ያገኛሉ ማለት ነው። ስለዚህ ስራ እድል ፈጠራው፣ ኢኮኖሚያዊ እገዛው፣ የእርስ በርስ ትስስሩ አጠቃላይ ዘርፈ ብዙ ጠቀሜታ አምጥቷል።
መንግስት ይህንን ተግባር ሲፈጽም ሌሎች በሙያው ላይ ያሉ የስነ ምግብ ማማከር አገልግሎትን የሚሰጡ ወይም ደግሞ የስነ ምግብና food science nutrition የተማሩ ሰዎችን ያካተተ group አለ group ላይ እና እነሱ consider እንዲያደርጉት ተደርጎ ነው የሚዘጋጀው በሀገር አቀፍ ደረጃ እየተከናወነ ያለው ማለት ነው። ይሄ በጣም ትልቅ step ነው። በጣም ጥሩ ነው። ግን አንዳንዴ ምን ይሆናል፣ እንዴት ነው፣ ብዙ ልጅ ያለው ወይ ብዙ ዘመድ ያለው ሰው አንድ ሀብታም ቢኖር ሁሉንም ለመመገብ ያስቸግራል አለ ወይ አንተም ድሀ ትሆናለህ እንደሚባለው ነው። እኔ እንደ personally እኔ ምን አስባለሁኝ፣ ትንሽ እንትኑ ላይ እያተኮርን ይመስለኛል፣ ነገሩ መተግበሩ ላይ እና በጀቱ ላይ ብቻ። አንዳንድ ቴክኒኮች አሉ። ለምሳሌ የተለያዩ የፈጠራ ሂደቶችን በመጠቀም የትምህርት ቤት የምገባ ሂደቱ ከዚህ በተሻለ የስነ ምግብ ይዞታው ከፍ እንዲል ለማድረግ ማስቻል ማለት ነው። አንዳንድ ነገሮች ግዴታ በመንግስት ብቻ መተግበር አይኖርባቸውም። ወይም መንግስት የተወሰነ basic ነገሩን ሲያከናውን ደግሞ ሌሎች የበጎ አድራጎት ድርጅቶች ደግሞ አንዳንድ መጨመር የሚችሉ ነገሮችን ማከናወን ይችላል።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ከትምህርት ዓለም ቆይታችን እንግዲህ ስለ ትምህርት ቤት የተማሪዎች ምገባ አንስተን ከእናንተ ጋር ቆይታ እያደረግን ነው። ይህ የተማሪዎች ምገባ የወላጆችን ጭንቀት በመቀነስ፣ የመማር ማስተማሩን ሂደት በማገዝ፣ የተማሪዎችን የትምህርት አቀባበል በመጨመር ረገድ ያለውን ትልቅ አስተዋጽኦም ተመለከትን። እንግዲህ መንግስት በዚህ የተማሪዎች ምገባ ዙሪያ የጀመረው ስራ ውጤታማ መሆኑንም በተግባር ተመልክተናል። ለዚህም የጎደሉ ነገሮችን በመጨመር የተሻሉ ነገሮችንም በማሻሻል ቀጣይነት እንዲኖረው ነው የምንለው። የዛሬውን በዚህ ልናበቃ ነው። ቀጣይ ሳምንት በተለየ ርዕሰ ጉዳይ የምንገናኝ ይሆናል። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።